የዛሬው ደግሞ የሰራነው ይለያል ይለያል። በስማም ብጠጣው ብጠጣው ደስ ይለኛል። አቤት እንዴት እንደሚጥም ወይኔ! በጣም የሽንኩርቱ የነጭ ሽንኩርቱ እና የኩዝበራው የእሱ ቃና አለ። የረሳሁት ግን ሎሚ ጠብ አድርጌባታለሁ ስበላ የኔ ቆንጆዎች። እንግዲህ አሁን ወደ ስራ እንቀጥላለን። ወደ ስራችን ዛሬ እንግዲህ እስከ መጨረሻው ከተከታተላችሁኝ ምርጥ ነገር ነው ማሳያችሁ። ድስቴን ጥጄ ዘይት አድርጌ ትንሽ ዘይት አድርጌ ዘይቱ ሞቅ ሲልልኝ እንደምታዩት የታጠበ ዶሮዬ ጠፈፍ ካለ በኋላ ወደ ድስቴ በመጨመር እያገላበጥኩኝ እጠብሰዋለሁ ማለት ነው። እንግዲህ ለእናንተ እንዳይረዝምባችሁ እየከፈትኩ እየዘጋሁኝ እያቆምኩኝ ቪዲዮዬን ማለት ነው። አጠር እንዲልላችሁ ቪዲዮ ለማድረግ እሞክራለሁኝ። አሁን እንደዚህ እያደረግን እያገለባበጥን እያገለባበጥን እንጠብሰዋለን። ዶሯችንን በደንብ አድርገን እንጠብሰዋለን ማለት ነው። ቀይ ነገር መኖር የለበትም። በደንብ መጠበስ አለበት በዘይቱ። ይኸው እንደምታዩት ጥብስ ብሎልኛል። እኔ እንግዲህ አሁን በመቀጠል እንግዲህ ሽንኩርታችንን ከርተፍ ከርተፍ አድርገን እንደፈለጋችሁ ብትቆርጡ ምንም ችግር የለውም። ለአራትም ለአምስትም እንዳልጫ ብትከትፉት ችግር የለውም። እኔ እንደዚህ ሸክሸክ ሸክሸክ አድርጌ ነው የከተፍኩት። እንዳልጫ ነገር ነው የከተፍኩት። አሁን ስላልተበተነ ነው እንጂ በማማሰያ ስትነካኩት እንዲህ ብትንትን ይላል። ቲማቲሜን ግን አንድ ለሁለት አንዱን ለሁለት ነው የቆረጥኩት። ሁለት ቲማቲም ነው የተጠቀምኩት። ይህንንም እንግዲህ አብረን እያገላበጥን እንጠብሰዋለን ወዳጆቼ። እንግዲህ ተከታተሉኝ። ለምታበረታቱኝም በጣም ነው የማመሰግነው። በጣም በጣም ነው የማመሰግነው። እንደዚህ አድርገን እንግዲህ እየጠበስን ነው። እንደምታዩት ዶሮ በጣም ነው የሚያምረው። እዩት። አሁን ሄል እንጨምራለን ማለት ነው። ሄል ደግሞ በጣም ነው ጣዕሙን የሚቀይርልን። ሄል ቀረፋ በጣም ነው ጣዕሙን የሚቀይርልን። እንደምታዩት ቀረፋ ጨምሬያለሁኝ። እንደዚህ አድርገን ጠብሰን እንቆያለን። ከጎን ደግሞ እኔ የከትል ውሃ አፍልቼ አዘጋጅቻለሁ ማለት ነው። የሞቀ እንዲሆንልኝ ማለት ነው። እና ይኸው እንደምታዩት እንግዲህ እያገለባበጥኩኝ ነው፣ እየጠባበስኩት ነው። ሙቅ ውሃዬም እንዳልኳችሁ ተዘጋጅተዋል። በጣም በጣም አሪፍ። እኔ በጣም ነው የምወደው። በጣም ይሄንን ምግብ በጣም ነው የምወደው። ክድን እናደርገውና አንዴ እንቆያለን። አሁን ደግሞ ነጭ ሽንኩርት አንድ አምስት ስድስት ራስ የሚሆን እንደዚሁ ግጅርፍ ግጅርፍ አድርጌ ከትፌ አስገብቼዋለሁኝ። እናማስልና ከእንደገና እየከደንን በደንብ አድርገን እንጠብሰዋለን። ጥብስ ሲል ያስታውቃል። በጣም እንደ shrink ይሆናል ዶሮ። ሽንኩርቱም ጥብስ ሲል ታውቁታላችሁ። አሁን ውሃዬን እጨምራለሁኝ። እኔ የፈላ ውሃ አለኝ ብያችኋለሁ። ከ kettle የፈላ ውሃ ነው የምጨምረው። ይኸው እንደምት ያስታውቃል ሲበስልላችሁ። ሙቅ ውሃችሁን ትጨምሩና አንዴ አማስላችሁ መዝጋት ነው በቃ። ድስታችሁን ከድናችሁ አንዴ ውሃው ትንሽ አጠርም ይላል ሲበስልላችሁ ውሃው ያጥራል። እኔ በጣም በበዛ ውሃ ላይ አልጨምርም ሞሎኪያዬን ማለት ነው። በጣም ሲበስል ደግሞ ወደ ታች እየሄደ ውሃው አጠር ስለሚል እስከሚያጥር ዶሯችንን በደንብ እንዲበስል፣ ከበሰለ ደግሞ ምግባችንን አያበላሽብንም። ስለዚህ አይታችሁታል ውሃዬ የት ድረስ እንዳለ። በኋላ ደግሞ ሲበስል ታዩታላችሁ ምን ያህል እንደሚሆን ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርትና ኩዝበራ አዘጋጅቻለሁኝ። ኩዝበራውን ደግሞ በደንብ ድርቅ እንዲልልኝ ዘይት ላይ ስለሚጠበስ በፎጣው እንድች እንድች አድርጌ ደረቅ አደርገዋለሁ። ነጭ ሽንኩርት የሚያው ተዘጋጅቷል፣ እያያችሁት ነው። ነጭ ሽንኩርቱንም ድቅቅ አድርጌ ነው አሁን የምከትፈው እዚህ ጋር በጣም በደንብ ድቅቅ እስከሚልልኝ ማለት ነው። እስከቻልኩኝ ድረስ አደቀዋለሁ ማለት ነው።
ይኸው እንደምታዩት ኩዝበራዬን እንደዚህ አድርጌ ከትፌዋለሁኝ። ነጭ ሽንኩርቴ እንደዚህ ከታትፈን አስቀምጠናል። አሁን ደግሞ የምናደርገው ምንድነው? ይሄን ወደ ጎን እናስቀምጥና አሁን የምንሰራው ሞሎኪያ ይሄ አይደለ?
እኔ frozen ነው የተጠቀምኩት። ይሄ ነው ሙሉኪያ ማለት ይሄንን ነው። ቆይ እንዲህ ነው። ይሄንን ነው የተጠቀምኩት። ሙሉኪያ ማለት ይሄ ነው። ይሄንን ነው የተጠቀምኩትና አሁን ይሄንን ከፕላስቲክ ወደዛ ወደዛ ከማንጠባጠብ በሳህን ሶስቱንም በሳህን አድርጌ አዘጋጅቼ እመጣለሁ ማለት ነው። እንግዲህ አንዱን ለእናንተ ላሳያችሁና ሌላውን ራሴ ቆርጠዋለሁ ማለት ነው። መቀስ አድርገን ከቢላ መቀስ ነው የሚሻለው። መቀስ ቶሎ ነው የሚገላግላችሁ እና ይሄንን እንቆርጥና ሁለት ፕላስቲክ ነው ያለው። አንዱ እንደዚህ ነው የሚያስቀምጡት። ይሄኛው ፕላስቲክ እንደ ሌላ ሁለተኛ ነው የሚጠቀሙበት። ይሄንን እገለብጣለሁ እንደዚህ። አሁን ሌላውንም ገልብጬ እመለስላችኋለሁ። የ frozen አይደለ አሁን ይሄ አውጥቼው ነው ያደርኩት። እኔ ከ freezer ውስጥ አውጥቼው ነው ያደርኩት። ያለበለዚያ አይበርድም። ለራሳችን freezer ውስጥ ነው የምንኖረው ያለን። አሁን በጣም ብርድ ስለሆነ እንግዲህ ወጥቶ ማደር አለበት። እናንተ ደግሞ ምን እንደምትሉ፣ እንዴት እንትን የምትሉት፣ ከ ice ኡ እንዴት እንደምታለያዩት እናንተ ታውቃላችሁ። አንዳንድ ሰው ሙቅ ውሃ ውስጥ ይከተዋል። ሙቅ ውሃ ውስጥ ከታችሁት ከቆያችሁ እኔ አልወደውም። እናንተ ግን ማድረግ ትችላላችሁ። አያችሁ፣ ይሄንን መስሎልኛል። እንግዲህ በብዛቱ ለቋል፣ ice ኡን ለቆታል በብዛቱ። አንዳንድ ደግሞ አለ ድንጋይ ድንጋይ ነገር። ስለዚህ ያው ሙቅ ውሃ ውስጥ ስለምናስገባው ችግር የለውም። እናያለን ቀጣዩን ማለት ነው። አሁን ደግሞ ወደ chicken ኣችን ስንመለስ ይህንን መስላለች፣ እየበሰለልን ነው። እንግዲህ የቀረን ምንድን ነው አሁን ያልጨመርነው? እስኪ ንገሩ። ወይ አንድ ነገር ደግሞ ረሳሁኝ፣ አይገርማችሁም? ረስቼም አላውቅ። ይሄ የ chicken ነው የምጠቀመው። ሁሉ ነገር በቃ ዝግጅትጅት ብሏል። ሩዜን በስላለች። ሁሉ ነገር ተዘጋጅቷል። ይሄ ብቻ ነበር የቀረው። ይሄም እየደረሰልን ነው። አንድ የቀረው የኔ ingredient ምለው የራሴ በቃ የምወደው ingredient black pepper ነው። በጣም እኮ ነው ቶሎ ቶሎ ነው መጨረሻው black pepper። አይገርማችሁ? በስመ አብ። እና እንደዚህ አድርገን አሁን አንድ እናንተከትካታለን ዘግተን። አሁን እንግዲህ ይበቃዋል። የምናደርገው ድስታችንን ወደ ሌላ ቦታ እናደርጋለን። እሳታችንን እንቀንሳለን። ይህንን ድስታችንን አመጣን። ባዶ ድስት ነው ማለት ነው ይሄ እና በጣም ቦርጭቅጭቅ እንዳይልብን መጀመሪያ ዶሮዎቼ ንጹህ ዶሮዎቹን ምንም ቅመም ይዘው እንዳይወጡ አድርጌ እና ነጭ ሽንኩርት ቢመጣም ችግር የለውም፣ ግን ይሄ ቀረፋ ምናምን እንዳይመጣ ለልጆቹ safety አይደለም፣ እንደ እንጨት ስለሆነ ቀረፋው። እነዚህን ለቅሜ ያወጣለሁኝ። ይሄው እንደምታዩት እንግዲህ ዶሮውን ብቻ ነው ያዞርኩት ማለት ነው። አሁን በሚቀጥለው ምን እንደምናደርግ እናያለን። እንግዲህ ንጹህ ወንፊት ደረቅ እንደዚህ እናደርግና ከዛ እናጠለዋለን ዶሮአችን ላይ ማለት ነው። ይሄ አሁን አያችሁ ጣዕሙን ብቻ ነው የወሰደልን ማለት ነው። ትንሽ ሙቅ ውሃ ጨምሬ እንዲለቅለቅ አደርገዋለሁ፣ ጣዕሙን ይዞብኝ እንዳይሄድ ማለት ነው። አያችሁ ውዶቼ፣ ይሄ ወጥቷል ማለት ነው። ይሄ አሁን ወደ ቆሻሻ መሄድ ነው። አንዴ አሁን ይሄንን እንጥደውና ትንሽ እናንተከትከዋለን እዚህ ላይ ማለት ነው። ለምን ብረት ድስቱ እየበረደ ስለሆነ አብሮ እንዳይበርድብን ሞቅ እናደርገዋለን። ለምን የ freezer ነው እንትናችን የምንጠቀመው ያለ ነው። ስለዚህ ይህንን ሞቅ እናደርገዋለን። እንግዲህ እንደያለንበት ሀገር ነው። አሁን ሌላ አረብ ሀገር ስንቀመጥ fresh ኡን እናገኛለን፣ መክተፊያውን እናገኛለን፣ ሁሉ ነገር እና እንደያለንበት ሀገር ነው የምንሰራው የምንወደው ምግብ። ስለዚህ አሁን ይህንን ሞቅ እናደርግና እንመለሳለን። ፈልቶልናል። እንግዲህ እኔ ወደ ሁለት ጭልፋ የሚሆን ወደ በሰልኩበት ድስት እቀንሳለሁ። ለምን እንደሆነ ታውቃላችሁ? ሞሎኪያው ቅጥን እንዲል አልፈልግም መረቁ በዝቶ። ስለዚህ እቀንስና ወፍራም ከመሰለኝ ወደ ይሄው ሶስት እቀንሻለሁ። ወፍራም ከመሰለኝ እመልሰዋለሁ። ወፍራም ካልመሰለኝ፣ ቀጭን ከሆነብኝ ግን እንደዚህ አደርጋለሁ። እሳቴን ቀዝቀዝ ነው የማረገው። እንግዲህ አቶ ሙሉኪያ ይችን መስላለች። ይኸው እንግዲህ ለመገልበጥ ምቹ ነው። አሁን እዚህ ላይ ኪሱን ብትቀዱ በጣም ነው የምትትረከረኩት። ትርክርክርክ ስለሚል እዛው ጨርስርስ አድርጎ ድስቱ ላይ እዚህ ሳህን ላይ አድርጋችሁት ከመጣችሁ በጣም አሪፍ ነው የሚሆንላችሁ። ቀስ ብሎ እንግዲህ እንደዚህ ይሆንልኛል። ይኸውላችሁ አያችሁ፣ አንዳንዱ ያልፈረሳለው። ሙቅ ውሃ ላይ ግን መክተት አልፈለግኩም ነበረ ፕላስቲኩን። ስለዚህ እንደዚህ ይሆንልኝና እንገናኛለን። አይዟችሁ እየደረሰልን ነው። አያችኋት ወፈር ብላልኛለች። እንኳንም ውሃውን ቀነስኩት፣ ገባችሁ? ሸረር ብዬ እንዳይሆንብኝ። ሙሉኪያ ደግሞ እንዲህ ሲሆን ነው ቆንጆ፣ ወፍራም ሲሆን ማለት ነው። ይኸው እንግዲህ እዛ ጋር ሙሉኪያችን እየበሰለ እየደረሰ ነው በቃና አሁን እዚህ ጋር ነጭ ሽንኩርቱንና ኩዝበራውን እናዘጋጃለን። ቶሎ ወደዛ ለማድረግ ማለት ነው። ዘይቱ ሲሞቅ አሳያችኋለሁ ምን እንደማድረግ። እንግዲህ ዘይታችን ሙቆልናል። ነጭ ሽንኩርታችንን እንደዚህ ነው ቻቻቻ ማለት አለበት ዘይቱ ላይ እና አንዴ ገልበጥ ገልበጥ እናደርገዋለን። ነጭ ሽንኩርቱ ሲበዛ ነው የምወደው። እናንተ ነጭ ሽንኩርት ካልወደዳችሁ መቀነስ ትችላላችሁ። እንግዲህ ያሳያችኋል። እንዲህ ቀላ ሲልላችሁ ይታያችኋል ብዬ ገምታለሁ። እንግዲህ እንዲህ ቀላ ሲልላችሁ ሽንኩርቱ እያችሁት እንደ ወርቅ ነገር ሊመስል ሲል በግዶኔሳችሁን ጭምር ከለሩ ራሱ ያምራል አይደል? እንዲያርጋችሁ አጥፍቼዋለሁ። ሞሎኪያዬም እሳቱን አጥፍቻለሁ። አሁን የሚቀረኝ ምንድን ነው? ይሄንን መጨመር ነው። እንደዚህ እናቀላቅልና በጣም የሚያምር የሚያምር የሚያምር፣ እኔማ በጠጣውም አልኳችሁ፣ በጠጣው በጠጣው ራሱ አልጠግበውም። እስኪ ልቅመስላችሁ። ያሳብዳል እና ይኸውላችሁ ይሄ ነገር ደግሞ መጥቶላችኋል። አስዳ በእንትን መልኩ ማለት ነው። በዚህ መልኩ መጥቶላችኋል። አሁን ይሄንን ብርጭቆዬን ትንሽ ቀባቀባ አረግና ሩዝ ለማውጣት ማለት ነው። እንግዲህ በደንብ የተስተካከለ ነው መሆን ያለበት የዛሬ ምሳ። ሞሎኪ አይደለ፣ አስተካክለን ነው የምንበላው። እንግዲህ ብርጭቆዬ ግድ መሙላት የለበትም። እንደ ሳህናችሁ ነው ማድረግ ያለባችሁና አሁን እንደዚህ አድርገን ደረ ደረ አሁን ምን ቀረን? ተወዳጁ ቀረ ማለት ነው። ቆዩ ጠብቁ። እንግዲህ መሎኪያችን ይኸው በዚህ መልኩ እምር ብላ አያችኋት፣ ውፍር ብላ ነው የመጣችልን። እንዴት እንደሚያምር ውህ አፌ ሁሉ ነው በእናታችሁ የተርገበገበው ምላሴ ሁሉ በስመ አብ። እኔ በጠጣውም እኔ አሁን chicken አውጪ ምናምን ምናምን እንዳትሉኝ፣ እኔ no, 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 no፣ እሱ ላይ አይደለም ያለሁት አሁን። Oh my God፣ እንዴት እንደሚያምር በስመ አብ። እንግዲህ የተባረከ የተቀደሰ ያርግልን ወዳጆቼ። እንግዲህ ወደ ምግባችን እንሄዳለን።